القلوب وتنزاح المتاعب والكروب، وتنزل رحمة الغفار غيثا به تمحى المعاصي والذنوب، وتنفتح البصائر بعد غين، فتنكشف الغياهب والغيوب، وينسى ظلم من ظلموا، وتشفى جراح في الفؤاد لها ندوب.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه من والاه، ما بعد። ውድ ወንድሞቼ፣ አላህ ስብሓንሁ ወተዓላ ተውፊቁን ይስጠን። አላህ ስብሓንሁ ወተዓላ ቀጥተኛው መንገድ ይምራን። ኢንሻአላህ በዚህኛው ክፍል የምንመለከተው የነቢይላህ ዩሱፍ ዓለይሂ ሰላምን ታሪክ ነው። ጠብዓን በዚህ ታሪክ ውስጥ ብዙ የምንጠቀመው ነገር አለ። ከነሱ መካከል ጊዜ የበቃውን ያህል እንመለከታለን። ነቢይላህ ዩሱፍ አላህ ስብሓንሁ ወተዓላ ከነቢይላህ ያዕቁብ እንዲወለድ አላህ ስብሓንሁ ወተዓላ የረዘቀው ልጁ ነው። ነቢይላህ ዩሱፍ ዓለይሂ ሰላም ገና ከህፃንነቱ ጀምሮ ያየው፣ ገና በልጅነቱ ጀምሮ ያየው ህልም ነበር። እና ምን አለ ለአባቱ ምን አለው? يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين አለ። ለአባቱ ነገር። قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان للإنسان عدو مبين በማለት አባቱ ይሄንን ያየውን ህልም ለማንም እንዳይነግር፣ ለወንድሞቹም ቢሆን እንዳይነግራቸው አባት አሳሰበው ልጁን። አሁን ያየው ህልም የአባቴ ሆይ ፀሐይና ጨረቃ እንደገና ደግሞ 11 የሆኑ ከዋክብቶች ሲሰግዱልኝ አየው ብሎ በነገረው ጊዜ ለማንም እንዳትነግር፣ ለወንድሞችህ እንዳትነግር አለው። አሁን ፍቺው መጨረሻ ላይ የሚመጣ ይሆናል ማለት ነው። እናም የዩሱፍ ታሪክ በቁርአን ውስጥ ከመጡት ልዩና አስደናቂና አስገራሚ እጅግ አጓጊ ከሆኑ ታሪኮች ወይ ደግሞ ቂሳዎች መካከል አንደኛውና የመጀመሪያው ሊሆንም ይችላል ማለት ነው። እናም ነቢዩላህ ዩሱፍ ዓለይሂ ሰላም እንዴት ነው እስቲ ያደገው፣ ከዛስ የት ደረሰ የሚለውን አጠር አድርገን እንመለከታለን። እናም ይህንን ህልም ባየ ጊዜ አባቱ ከለከለው። እናም የአባቱ ውዴታ ለዚህ ልጅ እየጨመረ ይሄዳል። ቀን በቀን አባቱ በጣም ይወደዋል። ነገር ግን ከዚህ የምናገኘው ነገር ምንድን ነው? አባትና እናት ሆይ ልጅህን ከሌላ ልጅ አስበልጠህ ብትወድ እንኳን ውዴታህን ማሳየት የለብህም ሌሎቹ ፊት ለፊት። ምክንያቱም ችግር በልባቸው ውስጥ እንዲሰረጽ ሰበብ ሊሆን ይችላልና ምቀኝነት ሊመጣ ይችላል። ወንድም ወንድሙን የሚመቀኝበት ሁኔታ ሊመጣ ይችላል። ለዚህም ነው ምን አሉ፣ አባታችን ሆይ ዩሱፍን ከኛ ጋር ሄዶ እንዲጫወት ፍቀድልን አሉት። አሁን እንግዲህ ያሰቡት ነገር አለ። ከዛስ እንግዲህ ጊዜው በጣም አጭር ስለሆነ አጠር አጠር እያልኩ አንዳንድ ቦታ ላይ ብቻ ቁርአኑን አያቶች እያመጣን እናያለን። እናም ባለ ጊዜ አባት እኔ ፈራለሁ ለልጁ እናንተ ስትጫወቱ ዚብ እንዳይበላው ፈራለሁ ባለ ጊዜ ነገር ግን አሳመኑት። ከዛም አላህ ላይ ተወኩል ሆኖ ሰጣቸው። ሄዱ፣ ይዘውት ሄዱ፣ ተጫወቱ። ወይንስ ምን አደረጉት? አው ልጁን ወስደው ጉድጓድ ውስጥ ጣሉት። ወጃኡ አባሁም ዒሻአን የብኩን፣ ማታ ላይ መጡ አባታቸው ዘንድ ምን እያሉ እያለቀሱ፣ አባታችን ሆይ ኢና ተረክና ዩሱፍ عند متاعنا فأكله الذئب وما أنت بمؤمن لنا ولو كنا صادقين። እኛ ለመጫወት በሄድንና እቃችን ጋር ዩሱፍን በተውነው ጊዜ ቀበሮ መጥቶ በላው፣ እኛ እኮ እውነተኞችን ብትሆን አታምነንም ብለው ለአባታቸው ማልቀስ ጀመሩ።
ውሸታቸውን ነበር። አዎን አላህ ስብሓንሁ ወተዓላ የፈለገውን ያደርጋል። ወጃአት ሰያረቱን ፈአርሰሉ ዋሪደሁም ፈአድላ ደልወህ ቃለ ያ ቡሽራ ሃዛ ጉላም ወአሰሩሁ ቢዳዓ እያለ አላህ ስብሓንሁ ወተዓላ ታሪኩን ሲገልጽልን፣ እናም አላህ ስብሓንሁ ወተዓላ የዚህን አባት የአላህ ስብሓንሁ ወተዓላ ወልይ የሆነው ይህንን ልዩ አባት ነቢይ አላህ ያዕቁብ ዓለይሂ ሰላም፣ አው አላህ ስብሓንሁ ወተዓላ ምንም አይሆንበትም ልጁ ምን አደረገው? ወሰዱት፣ መጡ፣ ጣሉ። በጣሉት ጊዜ መንገደኞች መጥተው ጉድጓድ ውሃ ሊቀዱ ሲሉ ልጁ ተንጠልጥሎ ወጣ። ከዛስ እነዚህ ሰዎች ያገኙት ቶሎ ብለው ሸጡት። ከዛስ ተመለከታችሁ፣ አላህ ከዛ ጉድጓድ ውስጥ እንዲወጣ እዛ ውስጥ እንዳይሞት አደረገው። ይሄ ነው፣ እንዲህ ነው አላህ ስብሓነሁ ወተዓላ ደግ ሰዎችን ሳሌሕ ሰዎችን ይጠብቃቸዋል ይጠብቅላቸዋልም። ይሄ ልጅም አድጎ እዛ ከተሸጠበት በኋላ ቤት ያቺ የሰውየው ሚስት ቃለት ሄይተ ለክ፣ እኔ አንተን አምርኸኛል ፈልግሃለሁ ባለችው ጊዜ ቃለ መዓዘ ላህ፣ በአላህ ስብሓንሁ ወተዓላ መጀን እላለሁ፣ አላህ ይጠብቀኝ እንደዚህ አይነት ስራ፣ ኢነሁ ላ ዩፍሊሑ ዛሊሙን። እንግዲህ ሙጅሪሞች ዛሊሞች አላህ ስብሓንሁ ወተዓላ ዘንድ ፈላህና ነጃ እንደማይወጡ በዚህ አይነት መልክ ወጣት ቆንጅዬ ልጅ ጠንካራ ሆኖ የዚችን ሴትዮ ሴራ በመቋቋም እናም እሷ በተከተለችውና በሸሸ ጊዜ ልብሱ በተቀደደ ጊዜ አሁንም አላህ ስብሓንሁ ወተዓላ የዚህን ልጅ የዩሱፍን ዓለይሂ ሰላም ደግነትና ሳሊሕነት ሊያረጋግጥለት ባሏ ፍርድ የሚያደርግላቸው ሰው በመጣ ጊዜ ምን አለ ያ ሰው? إن كان قميصه قد من قبل فصدقت وهو من الكاذبين وإن كان قميصه قد من دبر فكذبت وهو من الصادقين በማለት ፍርድ ሰጠ። ቀሚሱ የለበሰው ልብስ ከፊት ለፊት ከተቀደደ አዎ እሷ እውነተኛ ነች፣ እሱ ነው ተንኮለኛ። ከኋላ ከሆነ እሷ ነች ውሸታም፣ ልጁ ምንም ያደረገው ነገር የለም በተባለ ጊዜ ልብሱ የተቀደደው ከኋላ ነበረ፣ እሷ ነች ያሳደደችው። በዚህ አይነት ሐቁ ወጣለት፣ አላህ ጠበቀው። አሁን ብዙ ነገሮች ተፈራረቁ በዩሱፍ ላይ። ሄደ እንደገና ያቺ ሴትዮ እንደዛ ብትተወው፣ አዎ ሰው ባወራ ጊዜ ሴቶች ጎረቤቶችና ምናምኖችን ጠራችና የሱን ቁንጅና ለማሳየት ሴቶቹ በሱ ቁንጅና ተገርመው እጆቻቸውን እስኪቆራርጡ በደረሰበት ጊዜ قالت فذلك الذي لمتنني فيه፣ በዚህ አይነት ሁኔታ እኔን ስትገረሙብኝ የነበረው እንዲህ ሆኜ ነው እኔም አለች። ነገር ግን አላህ ስብሓነሁ ወተዓላ ይሄንን ልጅ ሄዶ ሄዶ የዛ ሀገር ገዢ እንዲሆን አደረገው፣ ጠበቀው አላህ። ያ ህልሙም መጨረሻ ላይ ቤተሰቡ መጥተው እንዲሰግዱለት ሆነ። የክብር ስግደት በዛ ሸሪዓ ይፈቀድ ስለነበረ። እናም አላህ ስብሓነሁ ወተዓላ በኸይር ላይ እንደገና ይግጠመን። ፕሮግራሙ አጭር ነው። ወላሁ አዕለም። በሌላ ፕሮግራም እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።